አጠናቀናል። አሁን ደግሞ ምዕራፍ 2 ነው የምንጀምረው። ከምዕራፍ 2 የተወሰኑ ቁጥሮችን አነብላችሁና አጭር ጸሎት እናደርጋለን። ልጆቼ ሆይ፣ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። ልጆቼ ሆይ ብሎ ይጀምራል ምዕራፍ 2። አንዳንድ ትርጉሞች የምወዳችሁ የሚል ቃል ይጨምራሉ፣ ወይም ውድ ልጆቼ የሚል ቃል ይጨምራሉ። እንደዚህ አይነት ነው original manuscript ኡ ላይ ያለው ይላሉ። እንደምናውቀው በአንድ በኩል ሐዋርያው የፍቅር ሐዋርያ እስኪባል ድረስ በፍቅር የሚታወቅ ሰው እንደሆነ ስለምናውቅ እንደዚህ አይነት ቃል፣ እንደዚህ አይነት የፍቅር መግለጫ ቃል መጠቀሙ አያስገርመን። በሌላ በኩል ደግሞ እነዚህ የሚጽፍላቸው ሰዎች በሱ የአገልግሎት መስመር ውስጥ ያሉ መንፈሳዊ ጠባቂ ሆኖ እግዚአብሔር በእነሱ ላይ የሾመው ሰው ስለነበረ ልክ አባት ለልጆቹ እንደሚራራውና እንደሚጠነቀቀው በውድ ቃል እያጽናናቸው፣ እየመከራቸው፣ እየገሰጻቸው እንዳለ እንመለከታለን ማለት ነው። እና አባት ለሚወዳቸው ልጆቹ እንደሚጠነቀቀው ሁሉ እና መልካሙን እንደሚነግራቸው፣ የሚበጃቸውን እንደሚመክራቸው ሁሉ እዚህ ቦታ ላይም ዮሐንስ የሚበጃቸውን፣ የሚረባቸውን መልካሙን ነገር ሲናገራቸው፣ ሲያዛቸው፣ ሲያሳስባቸው እንመለከታለን። ክርስትና ከብዙ አይነት ጽንፎች የወጣ እውነተኛ የሆነ መንገድ ነው። ነገር ግን ክርስትና ውስጥ እንኳ ገብቶ አንዳንድ ሰዎች የተለያዩ ጽንፎችን ለማራመድ ይሞክራሉ። ዮሐንስ በዚህ ቁጥር 1 ላይ ብቻ የሚነግረን ሁለቱን ጽንፎች እንዴት balance እንዳደረገ ነው። በተለይ ከኃጢአት ጋር በተያያዘ ሁለት አይነት ጽንፎችን መስማት የተለመደ ነው በክርስትና ውስጥ፣ በክርስትና እምነት ውስጥ ሁለት አይነት polarize የሆኑ፣ ጥግና ጥግ ያሉ የተንሸዋረሩ ምልከታዎችና ትምህርቶች እንሰማለን። አንደኛው ጽንፍ ምንድን ነው? በቃ በክርስቶስ ኢየሱስ ነፃ ስለወጣን እንደ ልባችን ኃጢአት እንለማመድ፣ ምንም የሚደርስብን ነገር የለም የሚል የአምላካችንን ጸጋ በሴሰኝነት የመለወጥ እንደዚህ አይነት አስተምህሮ እንመለከታለን። ኃጢአትን የማቃለል፣ ምንም አይደለም የማለት እና ኃጢአት እንደ ውሃ ምዕመናን እንዲጨልጡት የማድረግ፣ ደፋሮች እንዲሆኑ የማድረግ፣ ኃጢአትን practice እንዲያደርጉ የማደፋፈር ትምህርቶችና ልምምዶች በአንድ በኩል አንድ መጥፎ extreme ሆኖ እናገኛለን። በሌላ በኩል ደግሞ ሌላኛው extreme ደግሞ ምንድነው? የወደቀ አይነሳም፣ የሳተ አይመለስም፣ ኃጢአት የሰራ በቃ አለቀለት በዛው ይውጣ የሚል ጨካኝ የሆነ የእግዚአብሔር ምሕረት ግምት ውስጥ ያላስገባ ሌላ አይነት ደግሞ መንገድ ደግሞ ትመለከታላችሁ። ሁለቱም ሰይጣናዊ ናቸው። ሁለቱም የሰይጣን መሳሪያዎች ናቸው። ሰይጣን በሁለቱም ይጠቀማል። ሲይዝለት በዚህኛው መንገድ ሰዎችን መረን እየለቀቀ ይጠቀምበታል። አለበለዚያ ደግሞ እየኮነነ ወደ እግዚአብሔር ምሕረት እንዳይመጡ እያደረገ ተሰብረው እንዲቀሩ በማድረግም ይጠቀምበታል። ሁለቱንም ዮሐንስ ሲቃወም ትመለከታላችሁ። ክርስትና ሁለቱንም ጽንፎች እንድናስወግድ ነው የሚነግረን። አጽንኦቱ መጀመሪያ ቁጥር 1 ላይ የሚነግረን ዋና አጽንኦት ልጆቼ ሆይ ኃጢአት እንዳትሰሩ ወይም እንዳታደርጉ እጽፍላችኋለሁ ብሎ የመጀመሪያውን ጽንፍ ሲመታ ትመለከታላችሁ። የመጀመሪያውን የተንሸዋረረ ትምህርት ሲያፈርስ ታገኛላችሁ። ኃጢአትን encourage አያደርግም ዮሐንስ። እንዳልኳችሁ ቅድም አንድ ልጆቹን የሚወድ አባት ለልጆቹ መልካም እንጂ ክፉ ነገር አይመኝላቸውም፣ አይመክራቸውም። አንድ ልጅ አባቱ እያየው እርኩስ ነገሮችን፣ ሱስ የሚያመጡ ነገሮችን፣ የርኩሰት ነገሮችን ለማድረግ ቢሞክር አባትየው ፊት አይሰጠውም፣ ይቆጣዋል። አታድርግ ነው የሚለው። ጠጣ፣ አጭስ፣ ቃም የሚል አባት አለ? የለም። ምክንያቱም የልጁን በጎ ስለሚመኝ፣ consequence ስላለው። ባለፈው ተመልክተናል አይደለ? ጥያቄና መልሶችን ስንመለከት ኃጢአትን ባንናዘዝ ምንድነው የሚደርሱ consequence ኦቹ ምንድን ናቸው የሚለው በጣም ተመልክተናል። ቀላል አይደለም። እድገታችንን ይቀጭጫል። በጣም በከፍተኛ መከራ ውስጥ እናልፋለን። ህብረታችን እናጣለን። ከሁሉ በላይ ፊቱን የእግዚአብሔርን ምሕረትና fellowship enjoy ማድረግ እናቋርጥ። እነዚህ ሁሉ Consequence ኦች በጣም ብዙዎች ናቸው። ስለዚህ የሚወዳቸው ልጆቹ እዚህ ጣጣ ውስጥ እንዲገቡ አይፈልግም እውነተኛ አባት። ስለዚህ ዮሐንስ የመጀመሪያ ማስጠንቀቂያ የሚሰጣቸው ኃጢአት እንዳታደርጉ ብሎ ያስጠነቅቃቸዋል። ይሄንኑ ቃል ከጌታችን ከክርስቶስ ኢየሱስ ነው የሚዋሰው ሐዋርያው ዮሐንስ። ምክንያቱም ጌታችን ኢየሱስ ክርስቶስ በአውደ ስብከቱ ላይ ወይም ደግሞ በምድር በሚመላለስበት ጊዜ ኃጢአት እንዳይሰሩ ሰዎችን ሲያዝና ሲገስጽ ትመለከታላችሁ። ለምሳሌ ዮሐንስ 5:14 ላይ ያንን 38 ዓመት ሙሉ ሽባ የነበረውን ሰው ከዚህ በኋላ ምን አታድርግ ብሎታል? ኃጢአትን አትስራ፣ የባሰ እንዳይመጣብህ ኃጢአት አትስራ ብሎት እንደነበር ታውቃላችሁ። እንደገና ዮሐንስ 8 ቁጥር 11 ላይ ሁለቱንም ሰዎች በነገራችን ላይ ጌታ የታደጋቸው ናቸው። ዮሐንስ 5 ላይ ያለውን ሰው ከ38 ዓመት እስራቱ የፈታው ነው፣ ነፃ ያወጣው ነው። የአልጋ ቁራኛ ያደረገውን ሕመም ያስወገደለትና ሙሉ ሰው ያደረገው ነው። ለዛ ሰው ነው ኃጢአት አትስራ ብሎ የሚመክረው ወይም የሚያዘው፣ እንደገና አቅጣጫ የሚሰጠው። ምዕራፍ 8 ላይ ደግሞ በኃጢአት ተከሳ በዝሙት ተከሳ የመጣችውን ሴት ደግመሽ ምን አታድርጊ፣ ኃጢአት አትስሪ ይላታል። 8:11 ላይ፣ ዮሐንስ 8:11 ላይ ደግመሽ ኃጢአት አትስሪ ይላታል። ስለዚህ ክርስቶስ ኢየሱስ ለሚያድናቸው ሰዎች፣ በምሕረቱና በጸጋው ለጎበኛቸው ሰዎች የሚሰጣቸው የመጨረሻ ትእዛዝ ኃጢአት አትለማመዱ የሚል። ዮሐንስም ይሄን የያዘው ኃጢአትን አታድርጉ ይላቸዋል። በነገራችን ላይ ኃጢአት አትስሩ ብሎ ዮሐንስ ሲናገር ኃጢአት ያለማድረግ potential፣ ኃጢአት ያለማድረግ ሙሉ በሙሉ ከኃጢአት ነፃ የመሆን ችሎታ አላችሁ እያለ አይደለም። ባለፈው ስለተመለከተ ምክንያቱም ኃጢአት የለብንም ብንል እንዋሻለን ተብሎ ስለተጻፈ፣ ይሄ ደግሞ እስከ መቼ ነው ተባብለናል። እስከ ሕይወታችን ፍጻሜ ድረስ ከኃጢአት ጠራው ልቤን አጠብኩኝ ማለት የሚችል ማንም የለም። ሁሉ ኃጢአተኛ ነው። ሐዋርያው ጳውሎስ ሩጫውን ጨርሻለሁ በሚልበት መጽሐፍ ላይ ከኃጢአተኞች ዋና እኔ ነኝ ብሎ ነው የሚናገር። ስለዚህ ኃጢአተኞች ነን ሁላችን እስከ መጨረሻ ዕድሜያችን ጊዜ ድረስ፣ 80ም ዓመት 100ም ዓመት እዚህ ምድር ላይ እንቆይ እስከ መጨረሻዋ ትንፋሻችን ድረስ በደለኛ መሆናችን የተረጋገጠ ነው። ስለዚህ ዮሐንስ እንደዚህ አይነት እድል ወይ ደግሞ ኃጢአት አልባ ሕይወት በዚህ ስጋና በዚህ ምድር መለማመድ እንደሚችሉ አስቦ አይደለም ኃጢአት አትስሩ የሚላቸው። ነገር ግን intention ኣቸው፣ ግባቸው፣ ዓላማቸው፣ ትግላቸው ሊሆን የሚገባው ኃጢአትን ላለማድረግ ነው። መልካሙን ገድል ተጋደል ተብሎ ተጽፏል እግዚአብሔር። ምክንያቱም መልካሙ ገድል መጋደል ማለት ከኃጢአት ጋር የምንጋደለው፣ ኃጢአት ሲከበን ኃጢአትን overcome ለማድረግ፣ ለማሸነፍ፣ ለመርገጥ የምናደርገው ትግል ነው መልካሙ ገድል ማለት። ለቃየል እንደተነገረ ኃጢአት በደጅ ምን ትላለች? አንተ ግን ምን በልባት ንገስባት እንደተባለው የእኛ ጥሪ ኃጢአት ላይ መንገስ ነው። ኃጢአትን እጅ ላለመስጠት ከኃጢአት ጋር የምንታገለው ትግል፣ ትግላችን ከኃጢአት ጋር እኮ ነው። እንዲያውም የዕብራውያን ጸሐፊ ከኃጢአት ጋር የተጋደላችሁ ደምን እስከ ማፍሰስ ገና ምን አላላችሁ አልተቃወማችሁም። በሌላ አነጋገር እስክትሞቱ ድረስ፣ ደማችሁ እስክትሞቱ ድረስ መታገል አለባችሁ ብሏቸዋል። ኃጢአትን እስከ ሞት ጠብታ ድረስ እንታገለዋለን፣ እጅ አንሰጥም። ልክ ነው። ከኃጢአት ነፃ አንሆንም። ይህንን በአንድ ምሳሌ ልንገራችሁ። ከሞት የሚቀር ሰው አለ? ከስጋ ሞት የለም አይደል? ሁላችን ሞተናል። ተወሰነ ዘመን ቆይተን እንሞታለን። ነገር ግን ለህይወት መታገላችን እናቆማለን። ለመኖር ሁሌ የምንታገለው ለመኖር ነው። ምንበላው ለምንድን ነው? ምንጠጣው ለምንድን ነው? ምንታከመው ለምንድን ነው? ራሳችን ለመጠበቅ ጥረት የምናደርገው ለምንድን ነው? ለመኖር አይደለም። በሌላ አነጋገር ለህይወቱ የማይታገል ሰው የለም። ሲሞት እንኳን በጣር ነው የሚሞተው። ተፍጨርጭሮ ነው ነፍሱን የሚሰጠው። በሌላ አነጋገር ለመኖር ሰው ይታገላል። ምን እያወቀ? እንደሚሞት እያወቀ። ሟች ነኝ ብዬ ማሰቤ ዘው ብዬ መኪና ውስጥ እንድገባ ያደርገኛል። ሟች ነኝ ብዬ መርዝ እጠጣለሁ። በተቻለ መጠን ለመኖር ጥረት የማደርገው ቢሳካልኝ እስከ መቼ ጌታ እስኪመጣ አይደለም እንዴ? ሰው ሁሉ እንደዛ ላይ intention ኑ ለመሞት የሚፈልግ፣ ለመሞት ብሎ ጥረት የሚያደርግ ሰው አለ። እያንዳንዱ ጥረታችን፣ እያንዳንዱ እንቅስቃሴያችን፣ እያንዳንዱ የምንወስዳቸው እርምጃዎች ሁሉ ለመኖር ወይም ለሕይወት የምናደርገው ትግል ነው። ልክ እንደዚህ ኃጢአት እናደርጋለን። ልክ ነው። ስጋን የተሸከምነው ግን ያልተዋጀ አካል ነው፣ ያልከበረ አካል ነው። የምንኖረውም በተረገመች ዓለም ላይ ነው።
የኃጢአት ግብዣ በየቦታው ባለበት ዓለም ላይ ብንኖረው ከኃጢአት 100% እንደማንጠራ እናውቀዋለን። ነገር ግን ልክ እንደዛው ለሞት እንደምንታገል፣ ላለመሞት እንደምንታገለው ሁሉ ኃጢአት ላለመስራት መታገል አለብን። በዚህ sense ልንረዳ ያስፈልጋል ወገኖች። ኃጢአት በቃ ምን ጥያቄ ያለው፣ ኃጢአት መስራቴ እንደው አይቀር ብለን ኃጢአት ውስጥ ዘው ብለን አንገባም ወገኖች። ይህን በደንብ ላስምርበት እፈልጋለሁ። ምክንያቱም emphasis ኡ ኃጢአት አትስሩ ነው የመጀመሪያው ትእዛዝ። የመጀመሪያውን ጽንፍ ነው ዮሐንስ መምታት የፈለገው። የመጀመሪያውን ጽንፍ ነው ማስወገድ የፈለገው። ኃጢአት ነፃ አልሆንምና፣ ከኃጢአት ነፃ የምሆንበት እድል የለኝምና ተብሎ በኃጢአት ውስጥ አይነከርም ሰው። አሁን ጊዜ ሁሌ የምናገረው አንድ አባባል አለ። የበሰበሰ ምን አይፈራም ይባላል። እሱ በጣም መጥፎ አባባል ነው። እጅግ በጣም መጥፎ አባባል ነው። ምክንያቱም ትንሽ የረጠበ ሰውና 100% ልዩነት አለው አይደለም? ዲግሪ አለው አይደለም? መበስበስ ራሱ ለምሳሌ ወደምንጠለልበት ቦታ ሮጠን እስከምንገባ እኮ ይመታናል አይደለም? ነገር ግን ሙሉ በሙሉ ልብሳችን እስኪጨመቅ ድረስ ውሃ ውስጥ መነከርና ትንሽ ትንሽ እዚህ አካባቢ መመታት አለ እኩል አይደለም ዋጋው። ቢያንስ ያ ጥረታችን ያ መፍጨርጨራችን ዋጋ አለው አይደል? እንዳይመታን ብለን ዝናብ ነክቶኛል አንዴ ብለን ዝናብ ላይ አንቆይም፣ ለመጠለል እንሞክራለን። ኃጢአትም እንደዚሁ ልንሸሸው የሚገባ ነገር ነው። አንደኛ ከባህሪያችን ጋር፣ ከአዲሱ ተፈጥሯችን ጋር፣ የጌታ ከሆንበት ማንነታችን ጋር አብሮ አይሄድም። Compatible አይደለም ከአዲሱ ሰው ጋር ኃጢአት። ሊያስጸይፈን ያስፈልጋል። ሊያስጠላን ያስፈልጋል። ልንመኘው አይገባንም፣ ልንጠላው ያስፈልገናል። ስለዚህ በተቻለን መጠን ሁል ለምንድን ነው ቅድም እንዳልኳችሁ ሞትን ለምንድን ነው ሰው በጸጋ የማይቀበለው? ለምንድን ነው ሁል ጊዜ ሞት እንዳለበት እያወቀ ለሕይወት የሚታገለው ለምንድን ነው ብትባሉ፣ ሞት ከሰው ጋር አብሮ አልተፈጠረም። ባዕድ ነገር ነው አይደለም? ሞት ሁሌ የምንለው አባባል አለ። ሞት አይለመድም ይባላል። እውነት ነው፣ አይለመድም። መቼ ለመሰላችሁ ሰው እንዲተኛ እንዲያንቀላፋ ሆኖ ተፈጥሯል። አዳም ሳይወድቅ በፊት በኃጢአት ይተኛ ነበር አይደል? እንደውም ሔዋን የተሰራችው አዳም ተኝቶ ነው አይደል? ስለዚህ እንቅልፍ normal ነው፣ ተፈጥሯዊ ነው። ሰው መብላቱ natural ነው፣ ተፈጥሯዊ ነው። መጠማቱ natural ነው፣ ተፈጥሯዊ ነው። ሞት የሚባለው ግን እንግዳ ነገር። ስለዚህ ሰው እንቅልፍ ሲመጣበት አይፈራም፣ ይተኛል፣ ደስ ይለዋል። ሲርበው ወይም የረሃብ ስሜት ሲመጣበት እንደ ጉድ አይቆጥረውም፣ ደስ ይለዋል። ምክንያቱም ለመብላት enjoy ለማድረግ ስለሚያነሳሳው። ወይም sexual drive ሰው ውስጥ ያለው natural ነው፣ ተፈጥሯዊ ነው። በጽድቅና በትክክለኛ ጎዳና እስከረካ ድረስ። ሞት ግን ለሰው እንግዳ ነው። እንግዳ ሆኖ የመጣ ነገር ስለሆነ የሰው ባልንጀራ አይደለም ሞት መቼም ቢሆን። በኃጢአት ምክንያት እንደ ቅጣት የመጣ ነው እንጂ ሽልማት አይደለም፣ ስሪታችን አይደለም። ለዛ አልተሰራንም ነበር ሲጀመር። ስለዚህ ሁሌ እንታገለዋለን፣ ሁሌ እጅ አንሰጠውም። ሰፈሩ ሁሉ ሞቶ እያየን ብቻችንን ለመኖር እንፍጨረጨራለን። ከትልቅ አደጋ መካከል ሰው ለማምለጥ ይጣጣራል። ሰው ሁሉ የሞት እያጣጣረ ለምን ከተባለ ባዕድ ነገር ሰው ኃጢአት ልክ ለእኛ ለአዲሱ ባህሪያችን ምንድን ነው? ባዕድ ነው ወገኖች። ኃጢአት compatible አይደለም ከአዲሱ ማንነታችን ጋር፣ ለአዲሱ ሰውነታችን አይስማማውም። ያቆሽሸዋል፣ ያረክሰዋል። ስለዚህ ሁል ጊዜ ልንታገለው ያስፈልጋል። ሁል ጊዜ እምቢ ማለት አለብን። ዮሴፍ እንዳደረገው እምቢ ብሎ እንደሮጠው ዋጋ እንደከፈለው፣ ዋጋ ቢያስከፍልም ስለ አፍህ ቃል የጭንቅ መንገዶችን ጠበቅኩ የሚል ቃል አለ መዝሙር ላይ። ቃልን ለመጠበቅ ብዬ መንገድ ጭንቅ እንኳ ቢሆን፣ ጌታም ሲናገር ምንድን ነው ያለው? ጠባቡ መንገድ ላይ ሂዱ። ምክንያቱም ያስጨንቃል መንገዱ፣ ግን ስለ ቃሉ ብለን በጠባቡ መንገድ፣ ህመም ባለበት መንገድ፣ ከሰው ከማህበራዊ ኑሮ በሚያስገልለው ኢኮኖሚያዊ ጥቅማ ጥቅሞች ሳይሆን ጉዳቶች በሚያስከትልብን መንገድ ኃጢአት ላለማድረግ ብለን እንጠነቀቃለን። የጻድቅ ሰው መንገድ ይሄ ነው። ኃጢአትን ይሁነኝ ብሎ አንድ ጻድቅ ሰው ሊሰራ አይችልም። በነገራችን ላይ የዳነ ሰው፣ በእርግጥም born again የሆነ ሰው በምን ይታወቃል ካላችሁኝ፣ ኃጢአትን በቀጠሮ አይሰራም፣ አቅዶበት አይሰራም። ሊወድቅ ይችላል፣ ሊያዝ ይችላል፣ ሊጠመድ ይችላል። ነገር ግን ደስ ብሎት enjoy እያደረገ ኃጢአትን ግን አይደለም። ምክንያቱም አብሮ አይሄድም ከባህሪያችን ጋር። ውስጣችን ሁል ጊዜ እንትን ይለዋል። በጣም ደስ አያሰኘንም። አባ ጨጓራ ሲሄድብን ደስ አይለንም አይደል? እኛ ላይ ልክ እንደዚህ አይነት ነገር ነው የሚሰማን ስሜት ማለት ነው።
ኃጢአት ለአማኝ ባህሪ መልካም አይደለም፣ ደስ አያሰኘውም። ስለዚህ በተቻለው መጠን ምን ያደርገዋል? ለመግፋት ይሞክራል። ስለዚህ ይህንን ሁል ጊዜ መርሳት መቻል አለብን። የኃጢአት ይቅርታም ሆነ የክርስቶስ ኢየሱስ ጥብቅና ኃጢአትን ለማደፋፈር የሰጠ license አይደለም። ልክ ነው። ኃጢአት ይቅርታ አለው። የልጁ በክርስቶስ ኢየሱስ ደም ከኃጢአት ሁሉ ምን ያደርጋል? ከኃጢአት ሁሉ የማይታጠብ ኃጢአት የለም። ነገር ግን ይሄ ለኃጢአት license ሊሰጥ በፍጹም አይችልም። በአብ ቀኝ ያለን ጠበቃችን ክርስቶስ ኢየሱስ አለ። ኃጢአት እንድንሰራ ያደፋፍረን አይደለም እሱም የሚሆነው ተቃራኒ ነው። የሰው ትምህርት ሲሆን ግን ወገኖች በደንብ ስሙኝ፣ እዚህ ጋር በተቃራኒ ነው። የሰው ትምህርት ሰይጣን ስለሆነ የሰውን ትምህርት የሚቀምረው፣ ለምሳሌ የፍጡራንን ምልጃ የሚሰብኩ ማርያም አማላጅ ስለሆነች በላይ ሰብ የሚባለውን ሰውዬ ስንት የበላውን ሰውዬ አስምረዋለች እና ምን ብሎ ነው የሚደመደመው ታሪኩ? ጸያፍ ስለሆነ ነው የምነግራችሁ። የእግዚአብሔር ባሮች ልንባል ትእዛዙን ልንጠብቅ አይገባንም ወይም አይጠበቅብንም፣ ማርያም አለችልንና ይላል ታሪኩ ሲቋጭ። ታውቃላችሁ እንደዛ እንደሚል በዚህ አረፍተ ነገር ነው ታሪኩ የሚቋጭ። ስለዚህ አማላጄ ነች ብሎ አንድ ሰው ሲያስተምር ምን እያለ መሰላችሁ? ኃጢአት እንደ ልብ ጨልፈው ችግር የለውም እያለ ነው። ገብቷችኋል? አንድ የሳሙና ማስታወቂያ አውቃለሁ አይቻለሁ። ልጆች የሆነ ነገር ሲደፋባቸው ምናምን ምናምን ችግር የለውም ችግር የለውም እንትን ሳሙና ምናምን ሳሙና የሚባለው ማስታወቂያ አለ አይደል? አላያችሁ? እንደዚህ ማስታወቂያ ድፋው ችግር የለውም ድፍት ሰውነቱ ልብሱ ላይ ነጭ ልብሱ ቀይ ለምን ይሄ ሳሙና አለ ጻዳ ያደርገዋል። እንደዚህ አይነት ማስታወቂያ ነው ዮሐንስ እየሰራ ያለው። የክርስቶስ ጥብቅና ለዚህ የሚያገለግል አይደለም። ክርስቶስ ኢየሱስ ጠበቃ የሆነው ኃጢአታቸውንም የሚያስተሰርይላቸው እነማን ናቸው ከተባለ ለእሱ ለመኖር የወሰኑ። እንደውም በጣም የምወደው ቃል አለ። አንዱ ስለ ሁሉ ሞተ ይልና እንግዲያውስ ሁሉ ሞቱ፣ አሁን በሕይወት ያሉትም ለሞተላቸውና ለተነሳላቸው እንጂ ለራሳቸው እንዳይኖሩ ስለ ሁሉ። ስለዚህ ክርስቶስ ለእኔ ሞቷል የሚል ሰው በምን ይታወቃል መሰላችሁ? ለእሱ እኖራለሁ በማለት ነው የሚታወቀው።
አሜን።
ኃጢአትን እጸየፋለሁ በማለት ነው የሚታወቀው። ጽድቅ በማድረግ የሚጨክን በመሆን ነው የሚታወቀው እንጂ ችግር የለውም በማለት አይደለም የሚታወቀው። ስለዚህ ዮሐንስ የሚሰጠን emphasis ኃጢአት እንዳትሰሩ ነው የሚለን። ይሄን አለ ብላችሁ ኃጢአት አትስሩ። ማንም ሰው በጤነኛ አይምሮ ሲያስበው ስርየቱ ወይ ደግሞ የኃጢአት ስርየት ማግኘታችንና ጠበቃ መኖሩ አይደለም ትልቁ ነገር። ኃጢአት ለኛ ምንድን ነው taste አለው ወይ ነው ትልቁ ነገር። ትልቁ ነገር ጣዕም አለው ወይ ለኛ? ምን እንደማለት መሰላችሁ? የሆነ መርዝ ወይም ቆሻሻ ነገር ወይም ምናምን ብትበላ ችግር የለውም የሕክምና ዋስትና አለ ኢንሹራንስ አለ ቢባል አንድ ሰው ክፉ ክፉ ነገሮች መብላት ይጀምራል። ለመሰላችሁ ስለማይወዳቸው እነዛ ነገሮች ዋስትና አለኝ እኮ ችግር የለውም እታከማለሁ በነፃ። ነገር ግን እንደዛ ዋስትና አለኝ ብዬ ራሴ risk ውስጥ አልከትም። ስለማልወደው ለአንድ ቀን ስለምን እታመማለሁ? ስለማልፈልገው። ስለዚህ taste አይሰጠኝም ኃጢአት። ጠበቃውን አስቤ ስርየቱን አስቤ ሳይሆን ራሱ ኃጢአትን ሳስበው ከባህሬ ጋር አብሮ አይሄድም፣ ጣዕም አይሰጠኝም፣ ደስ አያሰኘኝም። ስለዚህ ነው የማልለማመደው ማለት አለበት አንድ ጻድቅ ሰው። ዮሐንስ እንደዛ ነው የሚያብራራው። ኃጢአት ደስ አይለኝም፣ ከኔ ተፈጥሮ ጋር አብሮ አይሄድም። ተፈቅዷል አልተፈቀደም የሚሉ ሰዎች አሉ አይደል? ይሄ ተፈቅዷል፣ ይሄ አልተፈቀደም። በነገራችን ላይ የትክክለኛ ክርስትና መገለጫ አይደለም እሱ። ምክንያቱም ዮሐንስ እንደማን ጳውሎስ እንደሚናገር የተፈቀደው ነገር እንኳን በእኔ ላይ ምን አይልብኝም፣ አይሰለጥንብኝም። ለሁሉም ነገር አልገዛም፣ አይሰለጥንብኝም። በዛ sense ነው የምንመለከተው። ነገር ግን የኃጢአትን ይቅርታ ከዛ በኋላ ሲናገር ዮሐንስ የኃጢአት ይቅርታ የሚያገኙ ሰዎች የመጀመሪያው መስመራቸው ምንድን ነው? ኃጢአት ላለማድረግ የሚታገሉ ሰዎች ናቸው። አንድ ተረት ልንገራችሁ። አሁን እንግዲህ ተረት ስንሰማ ስላደግን ነው የምነግራችሁ። እና ይሁዳ ይላሉ ክርስቶስ ኢየሱስ ተነስቶ በሶስተኛው ቀን ከሲኦል የገቡትን ሰዎች ነፃ እንደሚያወጣ ስለተረዳ ስላወቀ ከዛ ክርስቶስን ሸጠና 30 ብሯን ተቀበለና ከዛ ራሱን አጠፋ። ከዛ ሲኦል ቀድሞ ጠበቀው። ከዛስ በኋላ ክርስቶስ ኢየሱስ እዛ የገቡትን ሁሉ ይዟቸው ስለሚወጣ እንደሚወጣ ስላወቀ ነው የገባው። ሲኦልን ጥርግ አድርጎ ሁሉን ስለሚያስወጣ ቀድሞ ከጌታ ቀድሞ እሱ ራሱ አጠፋና እዛ ገባና ጠበቀው። ለምን? ለመሄድ ከእሱ ጋር አብሮ ወደ ጽድቅ። እንደዚህ አይነት ተረታ ተረቶች ናቸው። እና እንደዚህ እያወቁ deliberately የሚያጠፉ ሰዎችን ጌታ ምሕረት ሊያደርግላቸው አልሞተም ልላችሁ። ነገር ግን እየታገሉ ከኃጢአት ጋር፣ ነገር ግን በለበሱ ስጋ ምክንያት፣ በብዙ የጠላት ማዋከብ ምክንያት፣ በጣም በከፍተኛ temptation ኖች ምክንያት ኃጢአት የሚሰሩ ሰዎች እየታገሉ፣ እኔ በጣም የምወደው አንድ መዝሙር አለ። እኔስ በሕይወቴ ልበረታ ምኞቴ ነው ጠዋት ማታ ይላል። እኔስ በሕይወቴ ልበረታ ምኞቴ ነው ጠዋት ማታ። ወድቋል እኮ ሰውየው አይደለ? ምኞቴ ግን እሱ አልነበረም። ጊዜ አጣው ለጥሞና ምናምን እያለ እንትን ይላል። እንደዚህ አይነት ሰዎች ናቸው ጌታ ኢየሱስ ምሕረት የሚያደርግላቸው። የምፈልገው እኔ ምን ቢሆን ነው? ቃል መዝሙር 119 ላይ ቁጥር 5 ላይ እኔስ ሕግህን ለመጠበቅ ልቤ ይወድ ነበር ይላል። ለመጠበቅ ነው የሚወደው፣ የሚታገለው ለሱ ነው። እና ሞክሮ ያልተሳካለትን ሰው በዓለም እንኳን ራሱ አንድ ሰው ሞክሮ ጥሩ ነው፣ ጥሩ ሞክረሃል አይደል የሚባለው? ዋናው ጥረቱ ነው፣ ዋናው ልቡ ነው አይደል የሚባለው? ለምሳሌ አንዳንድ ሰዎች እኛን ሊጎበኙን personal አድርግላችሁና ወይ ሀዘን ደርሶብን ሊያጽናኑን ወይ ደግሞ ቤታችን ይመጡና ከአቅም በላይ ምክንያት አይችሉም አይደል? ጥረው ሞክረው ምናምን ወይ ቤቱ ጠፍቶባቸው ወይ ትራንስፖርት አጥተው ምናምን ተረድቼሃለሁ አይደለም እንላቸው። ሞክረሃል፣ ያለውን የሰጠ ምን አይባልም። ንፉግ ሰጥተሃል፣ ተፍጨርጭራል፣ ሞክረሃል፣ well done፣ ጥሩ ሰርተሃል ነው የምንላቸው። ክርስቶስ ኢየሱስ እንደዛ ነው። ምን አድርገሃል አንተ ከኃጢአት ጋር ለመታገል? ወድቀህ ተገኝተሃል፣ ልክ ነው። ነገር ግን ጠልተኸዋል ያን ኃጢአት? ላለማድረግስ ነበር intention፣ የልብ ዝንባሌ እንደዛ ነበር ከሆነ ክርስቶስ ኢየሱስ ምሕረት ያደርጋል። አንድ በጣም የምወደው ቃል ልንገራችሁ። ሁለተኛ ዜና 30 ላይ ከቁጥር 17 እስከ 20 ታሪኩን በመጀመሪያ ልንገራችሁ ጻፉትና፣ ሁለተኛ ዜና 30 ከ17 እስከ 20 ላይ አንድ በጣም ልብ የሚነካ ጥሩ ታሪክ አለ። የሕዝቅያስ ተሐድሶ ጊዜ ነው። ሕዝቅያስ ትልቅ ተሐድሶ እንዳደረገ ታውቃላችሁ፣ በእስራኤል በይሁዳ ውስጥ። እና ፋሲካን ከሰለሞን ዘመን ጊዜ ጀምሮ ለመጀመሪያ ጊዜ እንዲከበር ያደረገው ሕዝቅያስ ነበር። እና እንደምታውቁት እስራኤል ለሁለት ተከፍላለች በዛን ጊዜ፣ ይሁዳና እስራኤል ተብሎ። ሰሜኑ ክፍል 10ሩ ነገድ በሰማሪያ ዋና ከተማነት እና በተለያዩ አሕዛብ ምንድን ነው ኃጢአተኛ ነገስታት ምክንያት ጣዖትን ለማምለክ የተገደደ ሕዝብ ነበር። ካህን የለውም፣ ቤተ መቅደስ የለውም፣ ብዙ ነገር የለውም። ደቡቡ ግን የታደለ ነው። ካህናቱም አሉ፣ ቤተ መቅደሱም አለ። እና ፋሲካውን ለማድረግ ሲነሳ ሕዝቅያስ የእሱን ተሐድሶ ሰምተው የእሱ ተባባሪና አባል ለመሆን በጣም ብዙዎች መጡ፣ ፋሲካውን ለመብላት፣ ፋሲካውን ለመፈሰክ፣ እግዚአብሔርን ለማክበር። ነገር ግን ፋሲካው አንድ ቅድመ ሁኔታ ነበረው። ፋሲካውን ለመብላት እና በፋሲካው በዓል ላይ ለመታደም የመንጻት ስነ ስርዓትና ራስን የመቀደስ ሂደት አለው። ልብ በሉ። Preconditions ናቸው፣ prerequisite ኦች አሉት ያንን በዓል ለመካፈል። ነገር ግን ከልባቸው ፈልገዋል። ግን ደግሞ እንደ መቅደሱ ስርዓት መጠን መንጻት ግን አልቻሉም። አይደለ? ሕዝቅያስ ምን ብሎ ጸለየ? ምንም እንኳ እንደ መቅደሱ ማንጻት ባይነጹም የአባቱን አምላክ ለመፈለግ ልቡን ያቀናውን ሁሉ እግዚአብሔር ሆይ ይቅር በለው ብሎ ጸለየ። እግዚአብሔርም ይቅር አላቸው፣ የሕዝቡንም ደዌ ፈወሰ ይላል። ምን ማለት መሰላችሁ? አላሟሉም ቅድመ ሁኔታውን፣ ሳያሟሉ ገብተዋል። ነገር ግን intention ኣቸው ግልጽ ነው። እግዚአብሔርን ማክበር፣ የእስራኤል ቅዱስን ማክበር ነበር። ነገር ግን ጊዜም አልነበራቸውም። አንደኛ ለመቀደስ የመጡበትን ሀገር አስቡ። የሕጉ requirement ለማሟላት አልቻሉም። ነገር ግን ልባቸው የተዘጋጀ ነው። እግዚአብሔር እኮ ምሕረትን እወዳለሁ መስዋዕትን አይደለም እንጂ እያለው ትዝ ይላችኋል ጌታ። በጣም የምወደው ቃል እኮ ነው አይደል? ሂዱና አንብቡ እንደዚህ ያለውን ቃል አላቸው ጌታ። ይሄንማ አውቃችሁ ቢሆን ኖሮ ምንም የሌለባቸው ባልፈረዳችሁባቸው አለ ጌታ ሲናገር። ምን ማለት መሰላችሁ? የእግዚአብሔር intention ሕጉን ስርዓቱን ጠብቆ ይህን ያላደረክም ብሎ ቀይ መስመር ምናምን ያላሰመረባቸው ተዘጋጅተዋል። ነገር ግን ከአቅም በላይ ሆኖባቸዋል። የልባቸው ዝንባሌ ሙሉ በሙሉ በእግዚአብሔር ፊት ተቀድሰው ፋሲካውን መካፈል ነበር። ነገር ግን ጊዜው አጠረባቸው፣ ሁኔታው አልፈቀደላቸውም። ስለዚህ እግዚአብሔር ተቀበለው የሕዝቅያስን ጸሎት፣ ሕዝቡንም ፈወሰ። Intention ነው እግዚአብሔር የሚያየው፣ ልብን ነው እግዚአብሔር የሚያየው። እና ኃጢአትን ለመስራት አልነበረም ወይም እግዚአብሔር ለማሳዘን ብለው አልነበረም ያን ያደረጉት። ነገር ግን ሁኔታዎቹ ነበር እና እግዚአብሔር ፈወሳቸው፣ ተቀበላቸው። የሕዝቅያስንም ጸሎት እግዚአብሔር gracefully ተቀበለ፣ በጸጋ ተቀበለው እግዚአብሔር። እና ይሄ በጣም ትልቅ ነገር ነው። እና ዮሐንስ ሁለተኛውን ነገር ይቀጥላል። የመጀመሪያው አጽንኦት የሚሰጠው፣ የመጀመሪያው አንዱን ጽንፍ የሚያስወግደው ክርስቶስ ኢየሱስ ጠበቃ አለኝ ተብሎ እንደገና ደግሞ የኃጢአት ይቅርታ ማገኛለሁ ተብሎ ኃጢአቱ ሰው አይነከርም። አባቴ ዳኛ ነው ተብሎ ወንጀል አይሰራም። አባቴ ዳኛ እንኳ ቢሆን ዳኛ የሆነው ወንጀልን ስለሚጠላ አይደል? በወንጀል ሊፈርድ አይደል? ስለዚህ አባቴ ወንጀል እየሰራው ምን አላደርገውም፣ አላስተክዘውም። ስለዚህ ምን ማድረግ አለብኝ? በተቻለ መጠን ራሴን ከወንጀል ነፃ አደርጋለሁ። አባቴ ዳኛ ስለሆነ እንደውም የበለጠ እንትን የሚያደርገኝ፣ የበለጠ energy የሚሰጠኝ ለወንጀል ሳይሆን ወንጀል ላለመስራት ነው። ይባስ ይህንን ልናሰምርበት ያስፈልጋል። እና ወደ ሁለተኛው እንሂድ። ማንም ኃጢአት ቢያደርግ ይላል። ማንም ኃጢአት ቢያደርግ፣ እንግዲህ ኃጢአት ሊደረግ እንደሚችልና eventually እያንዳንዱ ሰው በኃጢአት መውደቅ ዕጣ ፈንታው ሊሆን እንደሚችል ዮሐንስ ያውቃል። የእግዚአብሔር ቃል ስለሱ ባለፈውም እንዳየነው በእርግጠኝነት ብዙ ቦታዎች ስለምናገኝ ኃጢአት ሰው መስራቱ ግን አይቀርም። ልክ ነው። Intention ኑ ኃጢአት ላለመስራት ነበር። ነገር ግን ወደቀ በኃጢአት። ታዲያ ምን ይሁን? ሌሎች ደግሞ ምን ያደርጋሉ? ይሄን በቃ የወደቀውን በወደቀ ዛፍ ላይ ማብዛት የሚባል ነገር አለ። ምሳር ይበዛበታል ይባላል። መጥረቢያ እያመጡ መፍለጥ፣ አይነሳም፣ ተመልሶ ዛፍ አይሆንም፣ ተመልሶ ሕይወት አይኖረውም ብሎ መጨፍጨፍን ደግሞ የሚከተሉ ሰዎች አሉ። ሃይማኖተኞች ደግሞ እንደዛ ናቸው። ብዙ ጊዜ ዓለማዊነትና ሃይማኖተኛ አክራሪነት ነው ብዙ ጊዜ ክርስትና ጸብ የሚሆነው። ሃይማኖተኞቹ ደግሞ እንደዚህ፣ አክራሪዎቹ ደግሞ እዚህ ላይ ሰውን መደብደብ፣ እንዳይነሳ የማድረግ አይነት ነገር ውስጥ ይገባሉ። ይሄ የብዙ ሃይማኖተኞች መገለጫ ነው። ዕዝራ ምዕራፍ 10 ቁጥር 2 ላይ ሴኬንያ የተባለው ሰው እንደዚህ አለ፣ በድለናል፣ ኃጢአት ሰርተናል፣ ነገር ግን ለእስራኤል ምን አለ ገና? ተስፋ አለ። ለእስራኤልም ያን ነገር። በነገራችን ላይ አውዱን ብትመለከቱት በጣም ልባችሁ በሐሴት የሚሞላበት ክፍል ነው። ለምን መሰላችሁ? ምዕራፍ 9 ላይ ዕዝራ የእስራኤላውያን አይሆኑ መሆን፣ በተለይ የካህናቱና የመሪዎቹ በኃጢአት መጨመላለቅን ሰምቶ ዕዝራ ስብር አለ። ባለፈው ይህን ቃል አንስቻለሁ። ቀና ብዬ አንተን ለማየት እንኳን አፍራለሁ። እንዴት አፍር? መሪዎቹ ካህናቱ በዚህ መተላለፍ ፊተኛ ሆነው እንዴት ብዬ አንተን ስማ ያለሁ፣ እንዴት ማረን እላለሁ? አሳፈረኝ አለ እግዚአብሔር። እና ተሰበረ። ከጠዋት እስከ ሰርክ ምጽዋት ድረስ ቁዝም ብሎ ተቀመጠ ዕዝራ። በጣም ነው ያዘነው። በጣም ነው ልቡ የተሰበረው። እና አጽናኝ ያስፈልገው ነበር። ሴኬንያ መጣና ምናምን ልክ ነው፣ በድለናል፣ ኃጢአት ሰርተናል፣ እሱ አይተባበልም። ነገር ግን ለእስራኤል ገና ምን አለ? ተስፋ አለ። ይሄ በጣም ግሩም ቃል ነው። ግን ይሄ ሁል ጊዜም ይሄ ተስፋ ቃል ሁል ጊዜ ነበር ብላችሁ ደግሞ አታስቡ። ምክንያቱም ኃጢአት ሰውን down ያደርጋል፣ ሰውን ተስፋ ያስቆርጣል። ለዚህ እኮ ነው ኃጢአትን አትስሩ ሲለን በአንድ በኩል ባለፈውም እንደተመለከትነው ኃጢአትን የሚሰራ ሰው confidence ኡን ነው የሚያጣው። በእግዚአብሔር ፊት ያለንን መተማመን ነው የምናጣው። ወገኖች አንድ ነገር በደንብ ስሙኝ እዚህ ጋር። እንደ ክርስትና እምነት ከምናስተምራቸው ትምህርቶች አንደኛው የቅዱሳን መጽናት የሚባል፣ ቅዱሳን ይጸናሉ እስከ መጨረሻ። ምክንያቱም በእኛ መልካሙን ስራ የጀመረው እሱ ይጨርሰዋል። እኛ ያልጀመርነው ማን ነው የጀመረው? የሚጨርሰውስ? ሂደቱንስ የሚመራው? ድህነት የሰው አስተዋጽኦ አለበት የለበትም? ስንት percent አስተዋጽኦ አለ? ዜሮ አይደለም። ስለዚህ በእግዚአብሔር እጅ ነው የተያዝነው። ወደ እሱ የመጣውን ከቶ ወደ ከፍተኛ የቅዱሳን ጽናት ዋስትናዎች አዲስ ኪዳን ሞልተውታል። ዮሐንስ ወንጌልን ብቻ እንኳ ብትመለከቱ በጣም በርካታ የሆኑ assurance ኦች አሉ። ስለ salvation ዋስትናዎች አሉ። መዳናችን እርግጠኛ እንደሆነ፣ የእግዚአብሔር መንግስት እንደምንወርስ፣ የዘላለም ሕይወት እንደተቀበልን፣ ያ ሕይወት እንደማይጠፋ፣ ከእግዚአብሔር እጅ ማንም እንደማይወስድ፣ እንደማይነጥቀን በርካታ ማበረታቻዎች አሉ። ቢሆንም ግን ወገኖች ልንገራችሁ፣ ኃጢአት እነዚህን ያደበዝዛል። የኃጢአት አንዱ ተግባር ይሄ ነው። ኃጢአት ሲመጣ እነዚህ ነገሮች ይደበዝዙብናል። ኃጢአት ድብዝዝ ያደርጋቸዋል። እነዚህን ተስፋዎች የኔ ነገር እንጃልኝ እንድንል ያደርገናል። ስለዚህ ነው እንደዚህ አይነት ተስፋዎች ሁሉ ጊዜ የለውም ያልኳችሁ። ሁሉም ሰው ለንስሐ ዕድል አላገኘም። ብሉይ ኪዳን ላይ ብትመለከቱ ለምሳሌ ዕብራውያን ጸሐፊ ሲነግረን ዕብራውያን 12 ቁጥር 17 ላይ ምንም በእንባ ተግቶ ቢፈልገው ለንስሐ ስፍራ እንዳላገኘ ታውቃላችሁ ይላል አይደል? ማንን? ኤሳው አይደለም? እስራኤል ደግሞ እንደ nation አንድ ዋና መገለጫ ነበራት። እስራኤል ብትመለከት እንደ መንግስት፣ እንደ ህዝብ፣ እንደ አገር እስራኤል በምን ትታወቃለች መሰላችሁ? ኃጢአት ስትሰራ እኛ ፈርጥጠናል እንዴት እንመለሳለን በማለት ትታወቃለች። በተለይ የትንቢተ ኤርሚያስን ሙግቶች ብትመለከቱ ኤርሚያስ ምዕራፍ 2፣ 3፣ 4 እስከ 8 ከዛም በኋላ በጣም የሚሟገትበት ትልቁ ነገር ምን መሰላችሁ? እስራኤል ወድቃለች፣ ከዚህ በኋላ አንመለስም ብለው ነበር። እና ምን ይላችኋል? ለምሳሌ ኤርሚያስ 2:31 ላይ፣ ኤርሚያስ 8:4 ላይ፣ ሌሎችም በጣም በርካታ ክፍሎች አሉ። የኤርሚያስ አንዱ ጭብጥ ይሄ ነው። እንደው እስራኤል ልክ ነው። ኤርሚያስ በነበረበት ዘመን የባቢሎን ምርኮ ተወስኗል፣ አይቀለበስም ቅጣቱ። ነገር ግን በዛ ውስጥም ተስፋ ስለነበረ የመመለስ አስፈላጊነት ነበር እዛ ውስጥም እንኳን ራሱ። እና የሳተ አይመለስምን? የወደቀ አይነሳምን? ይላቸዋል። ምክንያቱም ይሄ ተስፋ አልነበራቸውም። እግዚአብሔር ተመልሶ ይቀበለናል የሚል ነገር በፍጹም አልነበራቸውም። ወገኖቼ፣ በዓለም ውስጥ ያለ ሰው፣ በሐሰተኛ ሃይማኖቶች ውስጥ ያለ ሰው ይሄ ዋስትና ስለሌለው condemnation ውስጥ ይገባል፣ ኩነኔ ውስጥ ይገባል። ከዛ በኋላ ምን ያደርጋል? በኃጢአት ላይ ኃጢአትን፣ በበደል ላይ በደልን ይጨምራል። ነቢዩ ኢሳያስም ተመሳሳይ ነገር ነው የሚናገረው። ምዕራፍ 1 ቁጥር 5 ነቢዩ ኢሳያስ፣ ኢሳያስ 1:5 እንኳ ብትመለከቱ በደል በበደል ላይ እየጨመራችሁ ለምን እንትን ትላላችሁ? ለምን አትመለሱም ነው የሚላቸው። የሰው nature ልንገራችሁ ወገኖቼ፣ ብዙ ወዳጆች ሊኖሯችሁ ይችላል። እኔ ይህንን ነገር intentionally ነው የምናገረው፣ እንደ መልእክት ማድረግ ነው የምናገረው። ብዙ የወደቁ ሰዎች ሰይጣን ምን እንደሚላቸው ታውቃላችሁ? ቀርቦ በልባቸው በቃ እንደ ጀምረዋል፣ በዛው ለምን አትቀጥልም ነው የሚላቸው። የወደቀ ሰው እንደዚህ አይነት ድምፅ ነው የሚሰማው። ብዙ ጊዜ የመመለስ ተስፋ እንዳለው አይመስለውም። Back የሚያደርጉ ሰዎች ለምን ብዙ ጊዜ የማይመለሱት ካላችሁ ኃጢአት በባህሪው ያሳውራል ሰው። ስለዚህ የቀደመው ኃጢአቱ መንጻቱ ረስቷል፣ በቅርብ ያለው ብቻ ያያል እንደሚለው ጳውሎስ በጴጥሮስ መልእክት ላይ ምንድን ነው የሚሆነው? በጀመረው መንገድ ይሄዳል እና ቁስላቸውን እያባባሱ፣ ህመማቸውን እያባባሱ፣ ኃጢአታቸውን እየጨመሩ ይሄዳሉ። ኃጢአት በኃጢአት ላይ እየጨመሩ ይሄዳሉ። የኢሳይያስ ጥሪ ይሄ ነው። የኤርሚያስ ጥሪ ይሄ ነው። እባካችሁ ተመለሱ ነው የሚላቸው። እነሱ ግን ፈርጥጠዋል። ፈርጥጠናል፣ አንመለስም ይላሉ። በአፋቸው አይደለም፣ በተግባራቸው እንደዛ ነው የሚናገሩት። ስለዚህ ኃጢአተኞች ማነው ሃይማኖተኞች ተስፋ ስለማይሰጡ፣ ሃይማኖቶች ውስጥ እንደዚህ አይነት ሐሰተኛ የሰው ሃይማኖቶች ውስጥ ተስፋ ስለሌለ የወደቀውን የባሰ እንዲወድቅ ነው የሚያደርገው። የሳተው በዛው ጭልጥ ብሎ እንዲጠፋ ነው የሚያደርገው። ወይ ደግሞ ኃጢአትን መካድና deny ማድረግ፣ ከዚህ ከወጣ ደግሞ በከንቱ ተስፋ መገበዝ ውስጥ ነው የሚገባው፣ በመመለስ አይደለም። አንዳንዱ ምንም ተስፋ ስለሌለኝ በኃጢአቴ በጀመርኩት እቀጥላለሁ ይላል። ይህችን ነገር በሆነ ምድራዊ ምሳሌ ልናገርና HIV በጣም pandemic ሆኖ በጣም በከፍተኛ ደረጃ በተስፋፋበት፣ በጣም ገዳይነቱ ኃይለኛ በነበረበት ጊዜ HIV እንዳለባቸው ሰዎች ሲያውቁ በደማቸው ውስጥ ያለ ጥንቃቄ በጣም በርካታ ግንኙነቶችን በመፈጸም እድሜያቸው በጣም ያሳጥሩ ነበር እና ሐኪሞች ምን ይሉ ነበር? አለብህ ማለት ዛሬውኑ ትሞታለህ ወይ ደግሞ የአንተ ነገር አለቀ ማለት አይደለም። በጥንቃቄ ራስን ጠብቀህ ከዚህ በኋላ ራስን በንጽህና እየመራ ጤናን እንትን እያልክ ብትኖር ረጅም ዘመን ትኖራለህ ይሏቸው ነበር። እና እንደዛ ያደረጉ ሰዎች እድሜያቸውን በጣም አርዝመዋል። እንደ ጤነኛ ሰው ኖረዋል። እንደዛ ያልሆኑ ሰዎች ደግሞ የራሳቸውን እድሜ በራሳቸው አሳጥረዋል። ኃጢአት ምንድን ነው የሚያደርገው መሰላችሁ? ልክ እንደዚህ ነው። በቃ አንዴ ተነካክቻለሁ ትሉና ልብ ወዳለው ኃጢአት ውስጥ ወደ መግባት ውስጥ ትመጣላችሁ። ለዚህ እኮ ነው የእግዚአብሔር ልጅ ዕለት ላይ ሰቅሎታል የሚለው። ለዚህ ነው የበለጠ ኃጢአታቸውን ስለሚጨምሩ ከፊተኛው ይልቅ ይጨምርባቸዋል የሚለው ስለዚህ ነው። እና ከአብ ዘንድ ግን ጠበቃ አለን ይላቸዋል፣ እንደዛ እንዳያስቡ። ስለዚህ ስለ ጠበቃው በጣም ደስ የሚል ነገር ብንነጋገር ደስ ይለኛል። የአዲስ ኪዳን አንዱ ትልቁ መሰረታዊ ትምህርት ይሄ ነው። እነዛ ሰዎች ታውቃላችሁ መቼም ያለ እንትና አማላጅነት ዓለም አይድንም ይላሉ። ይሄን እውነት ወስደው ነው። ልክ ነው። ያለ ክርስቶስ ኢየሱስ አማላጅነት እና ያለ ክርስቶስ መካከለኝነት ማንም ሰው አይድንም። ይህ መጽሐፍ ቅዱስ ነው። ይሄ እውነት ነው። የክርስቶስ መካከለኝነት ባይኖር ኖሮ እና ባይታመን ኖሮ የእኛም ድነት እውነት አልነበረም። መካከለኛው ክርስቶስ ነው። ከአብ ጋር ያስታረቀን እሱ ነው። አሁንም fellowship ኣችን እንዲቀጥል የሚያደርገን መተማመኛችን እሱ ነው። ለዘለዓለምም ተስፋችን የሆነው ሰው የሆነው ክርስቶስ ኢየሱስ ነው። የእሱን ጥብቅና በምድር ላይ ካሉ ጠበቆች አገልግሎት ጋር ትንሽ ባነጻጽረው ደስ ይለኛል። የምድር ጠበቃ ከአቃቤ ሕጉም ሆነ ከዳኛው ጋር በተቃራኒ ቆሞ ነው ጥብቅና የሚያደርገው። ይሄኛው ጠበቃ ግን እንደዛ አይደለም። ከሕጉም ከፈራጁም ጋር ስምም ነው። ገብቷችኋል? በተቃራኒ ላይ የሚቆመው። ሁለተኛ ነገር ደግሞ የደንበኛውን ወንጀል በማስተባበል ወይም ደግሞ በማቃለል ነው የሚሟገተው። የኛው ጠበቃ ግን አያስተባብልምም፣ ኃጢአቱንም አያቃልልምም። ኃጢአቱ ድብና ላይ ኃጢአት ነው ሞት የሚገባው ነው። አያቃልለውምም፣ አያስተባብለውም። አላደረጉምም አይልም፣ ቀላልም ነው አይልም። ይሄኛው የምድሩ ጠበቃ የቆመላቸውን ሰዎች ኃጢአት የራሱ አያደርግም። ያኛው ጠበቃ ግን ኃጢአቱን የራሱ አድርጎታል። Case ኡን የራሱ አድርጎ በእነሱ ጫማ ገብቷል። የምድሩ ጠበቃ በሕግ እውቀቱና በንግግር ችሎታው በጣም የተመካ ነው። የሰማዩ ጠበቃ ደግሞ በስራው ነው ጥብቅናው፣ ባደረገው ስራ። እሱን እናየዋለን ምን ማለት ነው። የምድሩ ጠበቃ ፍርድን ማቃለል ነው ዓላማው። የሰማዩ ጠበቃ ደግሞ ማስቀረት ነው ዓላማው። 100% ያስቀረዋል። ማቅለል፣ ቅጣቱን ማቅለል ሳይሆን 100% ነፃ ማድረግ ነው የሰማዩ ጠበቃ ዓላማ። ይሄን ለምን ሊሆን ይችላል ካልን የሰማዩ ጠበቃ ለየት ያለ ሚና፣ የሰማዩ ጠበቃ ለሚቆምላቸውም ሰዎች ሆነ ለሕጉ ባለቤት ዝምድና አለው። የሰማዩ ጠበቃ ከእግዚአብሔር ጋር እግዚአብሔር ነው፣ የእግዚአብሔር ልጅ ነው፣ እሱ እግዚአብሔር ነው። ፍጹም ሰው እንደገና ፍጹም አምላክ ነው። ለሚቆምላቸውም ሰዎች ዘመድ ነው፣ ለሁለቱም ነው ማለት ዝምድናው ከዳኛውም ጋር ነው፣ ከተከሳሹም ጋር ነው ማለት ነው። የሁለቱም ዘመድ ነው። ከሁለቱም ጋር እውነተኛ ዝምድና አለ። የእግዚአብሔር ልጅ ነው፣ የሰውም ልጅ ነው። እንደገና ቅድም እንዳልኳችሁ የሰማዩ ጠበቃ በቃላት፣ በንግግሮች ወይም በሚጠቅሳቸው አንቀጾች አይደለም ጥብቅና የሚቆምላቸው፣ ባደረገው በሱ ስራ ነው። በሌላ አነጋገር በሰማይ ክርክርም የለም ሲጀመር። በአብና በወልድ መካከል የሚደረግ ሙግት የለም፣ ክርክር የለም። የክርስቶስ ኢየሱስ ጥብቅና ወይም ምልጃ ከምናውቃቸው ምልጃዎችና ጥብቅናዎች በጣም የተለየ ነው። ለዚህ ነው ስለኛ ይቆምልናል ወይም ይታይልናል ብለን የምነጋገረው። ምን እንደማለት መሰላችሁ? አንድ ተራ ምሳሌ ልጠቀም። አንድ ዝግጅት የሚደረግበት ቦታ አለ ልበላቸው። የከበረ ዝግጅት miss ልናደርገው የማይገባ የከበረ ዝግጅት አለ። እዛ ውስጥ መታደም እንፈልጋለን። ለመታደም ግን ክፍያ ያስፈልገዋል፣ መክፈል አለብን። ያልከፈሉ ሰዎች ሊገቡ አይችሉም። እዛ ውስጥ በውጭ ነው የሚቀሩት። እዚህ ውስጥ ያለውን የሚበላበት የሚጠጣበትም ያንን ምርጥ ዝግጅት ለመታደም ክፍያ ያስፈልጋል። እና ሰዎች መጡ። ሊገቡ ሲሉ በር ላይ ደግሞ ወጠምሻ የሆነ ጠባቂ አለ። ብድግ አድርገው ያልከፈሉትን ሰዎች የሚያባርር፣ የከፈለውን ብቻ ነው የሚያስገባው። እና ብዙ የተባረሩ መክፈል ያልቻሉ ሰዎች አሉ ደጅ። አንድ ባለጸጋና ደግ ሰው ግን መጣ። ለሁሉም ከፍሎ የከፈለበትን ማስረጃ ይዞ አሳየው ለጠባቂ። ከዛም እያንዳንዳቸው ግቡ ተባለ። አስገባቸው። ያስገባው በስራ ስለከፈለ ነው አይደል? ይኸው ክፍያ ነው። መነታረክ አያስፈልገውም፣ መጨቃጨቅ አያስፈልገውም፣ መሟገት አያስፈልገውም። የከፈለበትን ብቻ ማሳየት ይበቃዋል። ቃል አያስፈልገውም። ቃል እንኳን አያወጣም። ያሳያል። ኢየሱስ ኢየሱስ ይሄ ለሁሉም የሚበቃውን ክፍያ ነው። ስለዚህ እያንዳንዱ ይገባል ማለት ነው። ክርስቶስ ይሄን እያደረገ በዕብራውያን 9:12 ላይ እንደጻፈ አንዴ ለአንዴ አንዴ ለመጨረሻ ጊዜ ሊታይልን ገብቷል። አንዴ ለአንዴ። ስለዚህ ችሎቱ በየቀኑ አያስችልም፣ የሰማይ ችሎት ማለት ነው። አንዴ ለዘለዓለም ሕያው መስዋዕት ሆኖ ራሱ ገብቶልናል። ስለዚህ እግዚአብሔር የሚያየው ማንን ነው ማለት ነው? ክርስቶስን ያያል። በክርስቶስ በኩል እኛን ሲያይ ከበደል ነፃ አድርጎ ያየናል። ቀይ መነጽር አድርጋችሁ ነጭ ግድግዳ ብታዩ ቀይ እንደሚሆነው እግዚአብሔር በክርስቶስ መነጽርነት በኩል እኛን ሲያየን የክርስቶስን ጽድቅ ለእኛ ይቆጥራል። ጽድቅ ማለት የክርስቶስ ምልጃ ማለት ይሄ ነው። ለዚህ ነው ጳውሎስ በኤፌሶን 2:18 ላይ ሁላችን በእርሱ ስራ ወደ አብ መግባት አለን። ቅድም በምሳሌ የተናገረው መግባት የምንችለው በእርሱ በኩል ነው ይላል። በእርሱ ስራ እንገባለን። ዕብራውያን 7:25 ላይም እንደዚሁ በእርሱ በኩል የሚመጡትን ፈጽሞ ሊያድናቸው ዘወትር አማላጃችን ነው ይላል። በእርሱ በኩል የሚመጡትን ሊያድናቸው፣ ሊያስገባቸው። ይሄንን እዚህ ጋር አንድ ታሪክ አስቡ። ብሉይ ኪዳን ላይ ዘካርያስ ላይ ሄዳችሁ ዘካርያስ ምዕራፍ 3 ከ1 እስከ 7 ስትመለከቱ ካህኑ ማን ነው ኢያሱ ቆመ አይደለ? እና ሴጣን ሊከሰው ቆሞ ነበር። ከዛ እግዚአብሔር ምን አለው? እሱ የሰነጠቀ ትንታግ አይደለምን አለ። ነጭ ልብስ እድፋሙ ልብስ አውልቁለት፣ ንጹሕ ጥምጣም አድርጉለት አለ። ከዛ በኋላ እንደዚህ አለው፣ እዚህ ከሚቆሙት ጋር መግባትን እሰጥሃለሁ አለው። ትገባለህ። ያደረገው እድፍ እንዲገባ አይፈቅድለትም ነበር ወደ እልፍኙ ወደ እግዚአብሔር። አሁን ግን ነጭ ጥምጣም ተሰጥቶታል፣ ንጹሕ ልብስ ለብሷል። ስለዚህ መግባት ይችላል። የዘላለም ሸማ ኢየሱስ ብለን የምንዘምረው ለዚህ ነው። አንተን ለብሼ አማርኩኝ። የዘላለም ሸማችን ኢየሱስ የአንድ ቀን ልብሳችን የዘላለም ልብሳችን እሱን ስለለበስን በአብ ፊት እንገባለን በኩራት። በስራችን አይደለም፣ በክርስቶስ ስራ፣ በእኛ ድርጊት አይደለም፣ በክርስቶስ መስዋዕትነት፣ በደሙ በተደረገ ቤዛነት በእርሱ በኩል እንድንገባ መግባትን እሰጥሃለሁ አለው። ለዛ በእድፍ ለተከሰሰው ሰው ለምን መግባት ነው የሰጠው? ስለታጠበ፣ ንጹሕ ልብስ ስለለበሰ፣ ንጹሕ ጥምጣም ስላደረገ ከዚህ በኋላ ትገባለህ ተብሎ የመግባት እድል ተሰጠው። መጽሐፍ ቅዱስ ክርስቶስ ኢየሱስን ይሄን የሚያደርገውን ማን ይላል? ጻድቅ የሆነው ይለናል። የምልጃው ወይም የጥብቅና license አለ አይደል? አለ። License የሌለው ሰው ቆምለት አለ ሸምደጄዋለሁ ማለት ይችላል እንዴ? አይችልም አይደል? License ይፈልጋል። ጥብቅና በትልቅ ፍርድ ቤት በሁሉም ፍርድ ቤቶች የሚቆም ይላል። አንዳንድ ጠበቃ ራሱን ሲያስተዋውቅ licensed ነው ማለት ነው። የክርስቶስ ኢየሱስ license ምንድን ነው ከተባለ ጽድቁ ነው license ኡ። ጻድቅ የሆነው ክርስቶስ ኢየሱስ፣ የእግዚአብሔርን requirement 100% ያሟላው ኢየሱስ ጽድቁ ነው license ኡ ለክርስቶስ ኢየሱስ። መጽሐፍ ቅዱስ አንድም ጻድቅ የለም ስንት እንኳን አንድ እንኳን የለም ይልና የክርስቶስ ኢየሱስን ግን ሲናገር ባለፈው የቤሪያ ጉባኤ ላይ ስለዚህ ነገር ስነጋገር ነበር። ሮሜ ሐዋርያት ሥራ 3:14 ላይ ጻድቁ ኢየሱስ ይላል። ሐዋርያት ሥራ 3:14፣ እንደገና 7:52 ላይ የጻድቁን መምጣት ብሎ ክርስቶስ ኢየሱስ ብቻ ጻድቅ ያደርገዋል። እንደገና ሐዋርያት ሥራ 22:14 ላይ ጻድቁን ታይ ዘንድ ይላል። ጻድቁ የሚለው ቃል የ definite article ያለበት ነው። The only one፣ ብቸኛው ጻድቅ፣ the righteous one፣ righteous አይደለም፣ the righteous፣ ብቸኛው ጻድቅ። ስለዚህ ጽድቁ ነው license ኡ፣ ጽድቁ ነው የምልጃው የጠበቃነቱ ፈቃድ፣ እሱ በማድረጉ በስራው ነው። ስለዚህ እኛ ከእግዚአብሔር ጋር ያለን ህብረት እንዲቀጥልና በኃጢአት ያለን ድል ነሺነት እንዲቀጥል ነው ጠበቃ የሚያደርገው። ሌላ አንድ ነገር ልንገራችሁ ወገኖች፣ በተወሰነ ደረጃ እናዛምደው compare እያደረግንና ይሄኛው ጥብቅና በደንብ ስሙኝ። እዚህ ጋር የክርስቶስ ኢየሱስ ከኃጢአት ጋር ያለው ጥብቅና፣ ለኃጢአታችን ያለው ጥብቅና በኃጢአታችን እንድንቀጥል ለማድረግ አይደለም የሚቆመው። ገብቷችኋል? ለምሳሌ በሰው በተለምዶ አነጋገር አንድ ሰው ለሆነ ነገር ጠበቃ ሲሆን አይታችኋል። አንዳንድ ሲሟገት አክቲቪስት የሚባል ነገር አለ። ለምሳሌ የሆኑ ሰዎች መብታቸው ነው እያለ የሚሟገት እንደማለት ነው። በሚያደርጉት ነገር እንዳይኮነኑ የሚሟገት፣ ክርስቶስ ኢየሱስ ኃጢአታችን እንዲቀጥል አይደለም የሚሟገተው። አትንኳቸው እንደለባቸው የሚንቦራጨቁ እያለ አይደለም። ከዛ ነፃ ለማውጣት ነው ጥብቅና።